በቃ ወደ ሀገሬ ተመለስኩ። ይኸው እንደምታዩት እየኖርኩ ነው። እሷ ግን አሁን በነፍሷ ምናልባት እንደዚህ እየኖርኩ አይመስላትም። ምክንያቱም ለእሷ ያለኝን ፍቅር ስለምታውቅ ማለት ነው። እና እዚህም ማለት ነው ጓደኞቼ በስደት ያላችሁ በተለይ ያላገባችሁ ያልወለዳችሁ እናታችሁ እያለች አግቡ፣ ውለዱ። በእናት መታረስ ይናፍቃል። ልጃችሁን ለምሳሌ እናት ያላቸው ጓደኞቻችሁ ልጆቻቸውን ሲስሙላችሁ ልጆቻቸውን ሲይዙላችሁ በጣም ነው የሚሰማችሁ። ልጄ እናቴ አይታው በነበር የማለት ስሜት ይመጣል ማለት ነው። እና ብቻ ከባድ ነው ያለ እናት መኖር። ማንም ሰው ሊኖር ይችላል። እንደዚህ እንደምታዩ ስቃለው፣ ጨዋታለሁ። ግን ብቻ ፈጣሪን የማመሰግነው ደግሞ ታላቅ እህትም አለችኝ። እሷም እናቴ ያረሰችኝ። ሲቀጥል ደግሞ ባለቤቴ በጣም መልካም ጥሩ ሰው እንደምታዩት comment ላይ እንደምታዩት ከዛ በላይ ነው። በጣም መልካም ሰው።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደምታዩኝ ብቻዬን ነው የመጣሁት። ባለቤቴ ስራ ነው አልመጣም። ማለቴ መጥቶ ምሳ በልተን ቡና ጠጥቶ ወደ ስራ ሂዷል። ዛሬ በተኛውበት ህልም አየውና ስለ እናቴ የሞተችው እናቴን በህልሜ አይቼ ዛሬ ለምን በቃ በስደት በቆየው ሰዓት ስንት ዓመት እንደቆየው እናቴን በምን ሁኔታ እንዳጣኋት እናታችን የምትለን ነገር መቼ መስማት እንዳለብን ለምን ለጓደኞቼ አላካፍላቸውም ብዬ ቪዲዮ ልሰራ አሰብኩኝ ማለት ነው። ያው እንደምታውቁት ጓደኞቼ ብዙዎቻችሁ ታውቁኛላችሁ። እኔም የስደት እህታችሁ ነኝ። በስደት ብዙ ቆይቻለሁ። መጀመሪያ ኩዌት ሰርቻለሁ 2 ዓመት። ኩዌት በሰራው ጊዜ ያው ታውቃላችሁ አንዳንድ አፕኖች ይፈጠራሉ። ብር እናስቀምጣላችሁ ስታስቡ ለወንድም ወይ ለምን ትልኩና ያ ብር ይጠፋል። ድጋሜ ዱባይ ኩዌት የተሰደድኩበትን ነገር ልንገራችሁ ዛሬ። ያው ኩዌት ስሰደድ ገና 15 ዓመቴ ነበረ እና የሰባተኛ ክፍል ተማሪ ነበርኩኝ። በዛን ሰዓት እናቴን አሟት ነበር እና የሚገርማችሁ ማለት ነው ቤተሰቦቼ እናቴ ለ3 ዓመት በተከታታይ አሟት ተኝታ ነበር። እንግዲህ ካለቀስኩባችሁ ይቅርታ፣ ስለ እናቴ ሳነሳ እኔ ስሜቴ ስለሚነካ ነው። እና 3 ዓመት ስተኛ አባቴ ያለውን ነገር ሁሉ አንስቶ አሳክሟታል፣ ግን ልድን አልቻለችም። እኔም ትምህርቴን አቋርጬ እናቴን ማስታመም ጀመርኩ። በጣም ሕፃን ነኝ፣ 15 ዓመት ማለት ያን ያህል በቃ ነገሮችን አላገናዘብም። ግን ታላቅ እህት ነበረችኝ፣ እሷም አግብታለች እና እኔ ብቻ ነኝ ሴት ልጅ ቤት። እና በዛ በ15 እድሜ እቤት family ን እንጀራ ጋግሬ ሁሉም ነገር ስራ ሰርቼ አባቴ ወንድሞች አሉ። በዛ ላይ እናቴ ታማ እኔ ገበያ ሲሄድ ማለት ነው እናቴ ቤት ዘግቼባት ነበር የምሄደው ወደ ገበያ ሲሄድ ማለት ነው። እና ስመጣ ልክ ከገበያ ስመጣ እሷ እኔ እንደ እናት እሷ እንደ ልጅ ሆና በሩን ከፍቼ እናቴ ብዬ ስገባ በጣም ነበር የምትደሰተው። ብቻ እንደዛ እንደዛ እያለ እናቴ ትንሽ ስታገግም ወደ ስደት ሄድኩኝ። 2 ዓመት ሰርቼ ቤቱ ጥሩ ስላልነበረ 1 ዓመት ከ9 ወር ነው የሰራሁት። ቤቱ ጥሩ ስላልነበረ ጠፋው። ጠፍቼ 2 ወር እንደሰራሁኝ ተይዤ መጣሁ። ተይዤ ስመጣ ምንም አንድ ጣቃ እንኳን ለእናቴ ይዤ አልመጣሁም። ምክንያቱም 1 ዓመት ከ9 ወር የሰራሁበትን ብር ልኬዋለሁ በወንድሜ፣ ያው ተበድረሽ ነው የሄድሽው እሱን ከፍዬበታለሁ ምናምን እያለ ብሩን አጠፋፍቶታል። ከዛ ውጪ ብር ስላልነበረኝ ለእናቴ ሺቶ እንኳን ጣቃ እንኳን ይዤ አልመጣሁም ማለት ነው በሰዓቱ። ግን እናቴ ወርቅ ሙሉ ተሸክሜ የመጣሁላት ነበር የመሰላት። ስመጣ እጅግ በጣም ደስ አላት። ሳሯን ጎዝጉዛ ያላትን ሰርታ ነበር የተቀበለችኝ። ከዛ ብዙም አልቆየውም። ያው ፓስፖርቴ ልኬ ፓስፖርቴ እስከሚመጣ አዲስ አበባ ምንም እየሰራሁኝ ፓስፖርቴ መጣልኝ። ፓስፖርቴ ሲመጣ ተመልሼ ዱባይ ሄድኩኝ። እናቴም ከህመሟ አገግማ ነበር ያገኘኋት ኩዌት ስመጣ፣ እግዚአብሔር ይመስገን። ከዛ ዱባይ ሄድኩኝ። ልክ 2 ዓመት ሰራሁኝ ማለት ነው። መጀመሪያ ቤት 2 ዓመት ሰርቼ ጠፋሁ። ቤቱ ጥሩ አልነበረም፣ ምግብ የለውም፣ ምን የለውም። ለዛ ጠፋሁኝ ማለት ነው። ጠፍቼ ለእናቴ ደወልኩላት። እናቴ ጠፋሁ እኮ ስላት በጣም አለቀሰች።
መጥፋት ማለት ሌላ ችግር መስሏ ማለት ነው። አስረዳኋት። እኔ እኮ የጠፋሁት እንዲህ እንዲህ ስለሆነ ነው፣ አሁን ደግሞ በጣም አሪፍ ቤት ነው የገባሁት ምናምን ብዬ ነገርኳት፣ አስረዳኋት። እሺ አለች። ከዛ ቀን በቀን እንደዋወላለን። ለእናቴ በ3 ቀን በ4 ቀን ነው የምደውለው። በጣም ነው የምወዳት። እሷም በጣም መልካም እናት ናት። ከዛ እንደዛ እያወራን እያወራን ባለበት ሰዓት ግንቦት ቀን ነው እናቴን አመማት ማለት ነው። እናቴን አመማት። ግንቦት 1 ቀን ነው የታመመችው። ከዛ ስደውላት አሞኛል ምናምን አለችኝ። በሰዓቱ ብር ላኩኝና ሐኪም ቤት ወሰዷት ስል ወንቅሸት ገዳም ወሰዷት። እዛ ሂዳ አልተሻላትም። ከዛ ወደ ደሴ ሐኪም ቤት መለሷት። ደሴ ሐኪም ቤት መልሰዋት ስደውልላት ደህና ነኝ አሁንማ መድኃኒዓለም ያለች ቃል አይረሳኝም። Record ዷ ለረጅም ሰዓት ነበረ ስልኬ ላይ፣ ጓደኞቼ ናቸው ፈልጋ ያጠፉብኝ እንጂ ማለት ነው። ደህና ነኝ አሁንማ መድኃኒዓለም ጸሎታችንን ሰምቶ አንቺንም እኔንም ሰምቶ ድኛለሁ፣ አይዞሽ እህቴዋ ነው የምትለኝ እናቴ፣ ልጄ አትለኝም። ከዛ ጓደኞቼ ከዛ ሐሙስ ቀን ነው፣ ሐሙስ ቀን እንደዛ ብለን አርብ እናቴ ከዚህ ዓለም ተለየች ማለት ነው። እና ቪዲዮ ልሰራላችሁ ያሰብኩበት ምንድን ነው ጓደኞቼ፣ እናቴ ከሞቷ በፊት ሁሌ ነይ ልጄ በቃ ስደት ይበቃሻል፣ ነይ እንተያይ ትለኝ ነበረ። ግን ከዛሬ ነገ፣ ነገ እመጣለሁ፣ ዛሬ እመጣለሁ እያልኳት በሰዓቱ ነይ ባለችኝ ሰዓት አልመጣሁም። እና ዋናው purpose ቪዲዮ ልሰራላችሁ የፈለግኩት እናቶቻችሁ ኑ ነይ በቃ ጥሩ ስሜት እየተሰማኝ አይደለም፣ ህልም እያየሁ ነው፣ በጣም እያቃዠኝ ነው፣ ነይ ልጄ ካለችሽ እናቶቻችን የሆነ ትክክለኛ ከኛ እንደሚለዩ ህልም ሲያዩ ነውና ኑ የሚሉን። ሁሉን ነገር ትተን መሄድ አለብን። ከእናት ምንም ብር አይበልጥም ማለት ነው። እና ቤተሰቦቻችሁ ማንም ይሁን አባት ሊሆን ይችላል፣ እህት ልትሆን ትችላለች፣ እናት ሊሆን ትችላለች። ደውለው ኑ እንተያይ ካሏችሁ በቃ ስደት ይደርሳል። ከጸጸት እንድትድኑ እናቶቻችሁ፣ በተለይ እናት በጣም ትክክለኛ ፍቅር ስላላት ለልጇ ስትደውልላችሁ ኑ ካለቻችሁ በቃ ምንም ነገር ይሄ ይቀረኛል ይሄ ይቀረኛል ሳትሉ እናታችሁን ሄዳችሁ ማግኘት አለባችሁ ማለት ነው። እና እኔ እግዚአብሔር ይመስገን ለእናቴ ታዛዥ ልጅ ነበርኩኝ። ከልጅነት በቃ እናቴ በሕይወት እስካለችበት time ድረስ አብሬያትም እያለሁ በስደትም እያለሁ ለእናቴ በቃ ነፍሴን እሰጣለሁ። እግዚአብሔር ይመስገን በዚህ በኩል ለምን አልታዘዝኳትም፣ ወይኔ እናቴ እንዲህ ብዬላት በሆነ ወይ እናቴ እንዲህ አድርጌላት በነበር ብዬ አልጸጸትም። ግን የምጸጸተው ምንድን ነው፣ በዛም time ነይ ስትለኝ ብዙ ጊዜ ነይ ብላኝ ነበረ እና ያው ጠፍታችሁ ስትሰሩ ደግሞ ታውቁታላችሁ። ነገ ሄዳለሁ ዛሬ ሄዳለሁ ስትሉ በቃ የዚህ ወር ልስራና ሄዳለሁ ስትሉ ወይ ያ ቤት አይመቻችሁ ወይ ሌላ ቋሚ ሰራተኛ ያመጡና ያባርሯችኋል። በዛን ሰዓት ያሰባችሁ ሳይሳካ ሲቀር ጊዜ ይረዝማል። ከነገ ዛሬ እያላችሁ ሳትሄዱ ስትቀሩ ይሄ ጸጸት ውስጥ አለብኝ ይሄ ማለት ነው። በጣም ነው የሚጸጽተኝ። እናቴ ነይ ስትለኝ ሄጄ በነበር እላለሁ። ዋናው purpose ደግሞ በዛን ኩዌት ባለሁበት ሰዓት እንደነገርኳቸው ምንም ይዤላት ሳልገባ ዱባይ ግን እንዳቅሙ ኮንትራት ቤትም 2 አመት ሰርቻለሁ፣ ጠፍቼም 3 አመት ሰርቻለሁ። እናቴ ብትኖር እስቲ በቃ ወርቅ ገዝቼ የመሄድ ችሎታ ነበር ይችል ነበር። ለምን እጅ ላይ ብር ነበር። አሁን ግን በዛን ሰዓት እኔ ምንም አንድ ጣቃ እንኳን ሳልክላት ግን ዱባይ በነበርኩበት ሰዓት እናቴ በሕይወት እያለች የገዛው ልብስ ነበረ ለእናቴ እያልኩ ማለት ነው። እናቴ እና ቤተሰቦቼ ይቅርታ፣ ለእናቴ የገዛሁት ልብስ ይዤው አልመጣሁም፣ ጣልኩት። እና እናቴ በጣም ጥሩ እናት ነበረች።
ለእኔ እንደተጨነቀች። አሁን እኔ እንደምታዩት ትዳር ይዤ ልጅ ወልጄ ነው የምኖረው። እግዚአብሔር ማጽናናትን ይችልበታል። በእርግጥ እንዴ እናቴን አጥቼ አይደለም ደስ ትዳር ይዞ ደስተኛ ህይወት መኖር ይቅርና ከስደት እገባለሁ ብዬ አላሰብኩም። ጊዜው እየረዘመ ሲሄድ በቃ ወደ ሀገሬ ተመለስኩ። ይኸው እንደምታዩት እየኖርኩ ነው። እሷ ግን አሁን በነፍሷ ምናልባት እንደዚህ እየኖርኩ አይመስላትም። ምክንያቱም ለእሷ ያለኝን ፍቅር ስለምታውቅ ማለት ነው። እና እዚህም ማለት ነው ጓደኞቼ በስደት ያላችሁ በተለይ ያላገባችሁ ያልወለዳችሁ እናታችሁ እያለች አግቡ፣ ውለዱ። በእናት መታረስ ይናፍቃል። ልጃችሁን ለምሳሌ እናት ያላቸው ጓደኞቻችሁ ልጆቻቸውን ሲስሙላችሁ ልጆቻቸውን ሲይዙላችሁ በጣም ነው የሚሰማችሁ። ልጄ እናቴ አይታው በነበር የማለት ስሜት ይመጣል ማለት ነው። እና ብቻ ከባድ ነው ያለ እናት መኖር። ማንም ሰው ሊኖር ይችላል። እንደዚህ እንደምታዩት ስቃለው፣ ጨዋታለሁ። ግን ብቻ ፈጣሪን ማመሰግነው ደግሞ ታላቅ እህትም አለችኝ። እሷም ናት ያረሰችኝ። ሲቀጥል ደግሞ ባለቤቴ በጣም መልካም ጥሩ ሰው እንደምታዩት comment ላይ እንደምታዩት ከዛ በላይ ነው። በጣም መልካም ሰው ነው። የኔን የውስጥ መጎዳት ስለሚያውቅ እናቴም በህይወት እንዳጣሁ በስደት ስለሚያውቅ ነው ስንት ዓመት ሙሉ የለፋበትን ትምህርቱን አቋርጦ ከአንቺ አይበልጥም ብሎ እንደነገርኳችሁ በስደት በስልክ ብዙ ቆይተናል። እሱና እኔ ሁሉን ነገር ስለሚያውቅ እግዚአብሔር አምላክ የእናቴን ማጣት በእናቴ መጎዳቴን አይቶ ክሶኛል እና በጣም መልካም ባል ነው። በጣም የልጅ አዋቂ ነው። እንደምታዩት ገና ወጣት ነው፣ ግን አእምሮ ከ30ዎቹ በላይ የሚያስቡት ነው የሚያስበው። በጣም በሳል ልጅ ነው። ለቤቱ ታታሪ ነው። በጣም ነው የሚያከብረኝ፣ በጣም ነው የሚወደኝ። በጣም እንደዚህ ሳለቅስ ራሱ በእናቴ ጉዳይ በጣም ነው የሚቆጣኝ። መልካም ሰው ነው። እንደዛ ባይሆን ኑሮ ምናልባትም ተመልሼ እዛው ስደት ስንከራተት ታዩኝ ነበረ። ግን እግዚአብሔር ደግሞ በአንዱ ሲያስለቅሳችሁ በአንዱ ይክሳልና እግዚአብሔር ይመስገን። ሞት ቀሪ ለሁሉም ቀሪ ባይሆንም ግን እናቴ ብዙ ነገር ነበረኝ። በስደት ሁኜ እናቴ ቤት ልስራልሽ እላት ነበርና አይ ልጄ ቤት አልፈልግም፣ አንቺ ስትመጪ በምትኖሪበት ከተማ ገዳም ገብቼ ነው የምኖረው ትለኝ ነበር። ለካ የውስጧን እንጃ ፈጣሪ ምን እንደነገራት ባላቅም እዚህ ምድር ላይ እንደማትቆይ አውቀዋለች እሷ። ብቻ ቤተሰቦቼ በስደት ላይ ብዙ ነገር አሳልፌ ያለው የእናቴን ሞት እንደሰማውኝ በጣም ነው የተጎዳሁት። ለ6 ወር ያህል ባፍ ባፍንጫዬ ደም ነበር የሚፈሰኝ። በጣም ተሰቃይቻለሁ። ብቻ ግን እግዚአብሔር ያው ጥሎ አይጥልምና እንደምታዩት አሁን እዚህ ደርሼ እያያችሁኝ ነው። ዋናው purpose ኡ ቪዲዮ ፊት ላለመልቀስ እየሞከርኩ ነው፣ እናንተ እንዳረብሻችሁ። ዋናው purpose ኤ ዋናው ምክሬ እናታችሁ በህይወት ያለች ልጆች በስደት ብዙ አትቆይ። እስከ ቆያችሁ ቀን ድረስ ራሱ ለእናቴ ይሄን ማድረግ እፈልጋለሁ፣ ሲሄድ ይሄን አረግላታለሁ ያላችሁትን ነገር እዛው ሆናችሁ ቶሎ አድርጉላት። ምክንያቱም ሞት ሲመጣ ቀጠሮ የለውም። ሲቀጥል ደግሞ ሁሌ ደውሉላት። Comment ላይ አሁን ብዙ ጊዜ ቲክቶክ አይታችሁ ከሆነ ኧረ እኔ ለእናቴ 5 ወር ነው የምደውለው፣ በ6 ወር ነው የምደውለው፣ በ4 ወር ነው የምደውለው፣ በወር ነው የምደውለው የምትባለው ለእናት ልክ ለፍቅረኛችሁ አንድ ፍቅረኛ ይዛችሁ ቀን በቀን በቀን ሶስት አራት እንደምታወሩት ሁላ ለእናታችሁ ቢያንስ በቀን አንዴ መደወል አለባችሁ። ካልቻላችሁ እንኳን ኢንተርኔት የማይጠቀሙ ከሆነ ቀጥታ ስልክ መደወል በየቀኑ ቢከብዳችሁ እንኳን በ3 ቀን በ4 ቀን ለእናታችሁ መደወል አለባችሁ። እናቶች በጣም ይጨነቃሉ። የወለደ ሰው ያውቀዋል። አሁን more እኔ እናቴን ድሮም ወዳታለሁ፣ በጣም ነው የምወዳት። ይህን comment ይህን ቪዲዮ የምታዩ የሰፈሬ ልጆች ካያችሁት ምናልባት ስለ እናቴ ታውቃላችሁ። እናቴን በጣም ምርጥ ሴት ናት። የሁሉም እናቶች መልካም ናቸው። ወልጄ ደግሞ እናት እንዴት እናትነት ገና እንግዲህ በአባዬ ገና አንድ አመቱ ነው። በዚች አንድ አመት ውስጥ እናት እንዴት እናትን ምን ያህል መስዋዕትነት እንደሆነ እያየሁ ስለሆነ ብቻ ለዛሬ ይዤላችሁ የመጣሁት ይሄ ቪዲዮ ነው። የሚገርማችሁ የእናቴ ሞት የሰማሁበት አጋጣሚ ደግሞ ልንገራችሁ። እንደነገርኳችሁ እናቴ በ15 ቀን በሽታ ነው የሞተችው። ግንቦት 1 ታመመች። ግንቦት 16 የኪዳነ ምሕረት ነው ከዚህ ዓለም የተለየችው ማለት ነው። እና በቃ እንደ ዳነች ነው የማውቀው። እንደነገርኳቸው አረብ ነፍሷ ሊያልፍ ሐሙስ record ተደራርገናል። ደሴ የሆነ ሐኪም ቤት ደህና ነኝ ብላኛለች።
እና ጓደኞቼ የሰፈሬ ልጆች፣ እንደገና የአጎቴም ልጅ ነበረች ሳኡዲ፣ የሰፈሬ ልጆች ደግሞ እዛው ዱባይ ያሉ። እና ረመዳን ወቅት ነው፣ በጣም ስራ ይበዛል መዳሞች ጋር። ግን ለመዳሜ ደውለው ኢጃዛ ቤት ደውላ እንዲህ እንዲህ እናቷ አርፋለች እና በቃ እንድትመጣ እንፈልጋለን ከሰማች ጥሩ ስላላደለ እሱ ብለዋታል። ለካ እኔ ምንድን ነው ያሉኝ፣ ጓደኛዬ ስለታመመች መተሽ ሐኪም ቤት ውሰጃት ሲሉኝ ምንም አልጠረጠርኩም። እናቴን ስለ እንትን ስላልኩኝ ደህና ነኝ ስላለችኝ በቃ ለመዳሜ ጓደኛዬ ስለታመመች መሄድ አለብኝ ምናምን ብዬ እሺ አለችኝ። ፈቀደችልኝ። በዛ በረመዳን ለካ ስለተነገራት ነው። ብር ያለኝን 2000 ድርሃም ያዝኩኝና ጓደኛዬ ላሳክም። ጓደኛዬ ደግሞ በቃ በጣም የታመመች መስላ፣ በጣም ላመሰግናት እወዳለሁ። የአብሮ አደጌ ናት። የታመመች መስላ በቃ በአፍንጫዬ ደም እየፈሰሰኝ ነው፣ አሞኛል፣ ድረሽልኝ ስትለኝ እንዳልሰማ በቃ ማታ አካባቢ ጠዋት ሊሄድ ማታ አካባቢ ሁሉም ነበር የሚያጣድፉኝ። በቃ እንዲህ እንዲህ እኮ ነው። አንዷ የአጎቴ ልጅ ደግሞ ሳኡዲ ሆና እንዲታመሜ ተኝቼ በቃ እኔ እንዳልሰማ tension እንዳይሰረቅ አንድ ሰው ነግሮኝ እውነት ነው ብቻዬን ሆኜ እዛ ብሰማ ምናልባት የሆነ ነገር አደርስ ነበር። ግን ባደርስም እናቴም ሞታለች። እንኳን እኔ በሰዓቱ የሆነ ነገር ባረግም ራሴን ምንም አይመስለኝም ነበረ። እና እንደዛ በቃ tension እንዳይሰረቅ እያደረጉ በወሬ ይዘውኝ አመሹ። በጧት ሲሄድ ጓደኛዬ ኢጃዛ ቤት አልመጣችም እና ኢጃዛ ቤቷን ጮኩባት። ታማ ተኝታ ጓደኛዬ እንዴት ነው ደውለሽ የማታስመጫት ምናምን ስላት፣ አይ ችግር የለውም አንቺ ከመጣሽ እኮ እሷ መታ ላገኛት ስላለች ነው ምናምን አሉኝ። እሺ አልኩኝ። መጣች ጓደኛዬ። ሳያት በጣም አላመማትም፣ ግን ደንግጣለች። ያው እሷም እናቴ እንደ እናቷ ናት፣ ደንግጣለች። ከዛ ሀይሚ ያልኳት ሀይሚ ትባላለች። አሞሻል እንዴ ምን ሆነሽ ነው ምናምን ስላት አይ ደህና ነኝ ምናምን ብላ፣ እናቴ ነፍሷን ይማረውና ተዋቡ ነው ስሟ እና ተዋበች እኮ ስትለኝ ከዛ መሆኑን አላውቅም ብቻ ሁሉም በእግዚአብሔር ታለፈ። ኢጃዛ ቤቴም የሀገሬ ልጅ የሮቢት ልጅ ነበረች ካወቃችሁ በጣም መልካም ጥሩ ልጅ ናት። ከጎኔ ሆና አይዞሽ እያለች ለብዙ አንድ ወር አካባቢ አይሆንም እዛ ተኝቻለሁኝ። መጨረሻ ላይ በቃ ስራ መግባት አለብኝ አልኩኝ። ስራ ቦታ ሄጄ በጣም ነበር በአፍንጫዬ ደም የሚፈሰኝ። ግን ሶስት ኢትዮጵያኖች ነበሩ አንድ ቤት። አንዷ ከኔ ጋ ነው፣ እንደውም የአንድ ሰፈር ልጆች ነን። ስራ የገባችው ከኔ ጋ ነው። 6 ወር ሙሉ እነሱ ናቸው ስራውን የሰሩት። እቃ በጣም ነበር የሚሰበርብኝ። ለምን ልብስ እየተኮስኩ ራሱ ሀሳቤ እዛ ሀዘን ላይ ስለሆነ ልብስ አቃጥላለሁ። አንድ ቀን እቃ ጥቤ ሙሉ ደርዘን ይሄ እቃ የአረቦች የሚደረደርበት ሙሉ እቃ ብርጭቆ ሳህን እንዳለ ክትክት ብሎ ነው የተሰበረው። ግን ስለሚያውቁ አረቦቹ ራሱ ስለተነገራቸው ምንም አላሉኝም። አንቺ ደህና ነሽ፣ አንቺን ካልጎዳሽ ችግር የለውም ምናምን አሉኝ። ብቻ እንደዛ እያልኩ 6 ወር ሙሉ ጓደኞቼ መቅዲ ትባላለች አንዷ የወልዲያ ልጅ ናት። አንዷ አቤ ትባላለች የእኛ ጋር የጎልቦ ልጅ ናት። አንዷ ደግሞ የወላይታ ልጅ ናት። እና በጣም መልካም ልጆች ነበሩ። ያግዙኝ ነበር ስራ አይዞሽ ይሉኝ ነበረ። 6 ወሩ እንደዛ በቃ ጠዋት ተነስቼ በቃ በዚህ ደም ነው በዚህ ደም ነው አለቅሳለሁ። ይችን አከልኩኝ ብቻ ያው በለቅሶ ማንንም መመለስ ስለማንችል እዚህ ደረስኩኝ። ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔር ያለው ነገር ነው የሚሆነው። እግዚአብሔር ይቺ ምድር በቃች ካሁን በኋላ ወደ እኔ ብሏታል። ያው በእምነታችን ደግሞ አንድ ክርስቲያን ንስሐ ከገባ ቁርባን ከቆረበ ስጋ ወደሙን ከፈጸመ ከሱ ጋር ነው እና የሚኖረው። እናቴ ደግሞ እግዚአብሔር ይመስገን ንስሐ ገብታ ስጋ ወደሙን ተቀብላ ወደ አምላኳ ከቀረበች በኋላ ነው ወደ እሱ የሄደችው እና ላመሰግን ነው የሚገባኝ። እግዚአብሔር ይመስገን ስለ ሁሉም ነገር። እና ያው የነገርኳችሁን ነገር እንዳትረሱ። እናቶቻችሁን ማድረግ የምትፈልጉትን ነገር ዛሬ ላይ አድርጉላቸው። ነገ የሚባል ነገር የለም። እወዳችኋለሁ። እና በቃ አሁን ስሜታዊ ስለሆንኩኝ ለምን ይሄን share አላደርጋቸውም? ምናልባት ለአንዳንዶቻቸው እህቶች ለሚዘናጉ ይጠቅማችኋል ብዬ ስላሰብኩ ነው ይሄን ቪዲዮ የሰራሁላችሁ። እወዳችኋለሁ። ስለምታበረታቱኝ እጅግ በጣም አመሰግናለሁ ጓደኞች።